መስቀልን በስራ እንኳን አደረሳችሁ። መልካም የመስቀል በዓል ይሁንላችሁ። እኔ ደግሞ ዛሬ ጥሬ አራለኝ ስራ እየሰራው ነው፣ ልሰራ ነው። መስታወት አጸዳለሁ፣ ቤት አጸዳለሁ፣ ቤቴን ፏ ብልጭ አደርጋለሁ። ግድ ነው። ዛሬ ከሰዓት ረፍት ነኝ። ስለዚህ ነገም ረፍት ነኝ። ስለምተኛ ብዬ ቤቴን ዛሬ በቃ ፏ ብልጭ ነው ያደረግኩት። ቢያንስ ግማሹን ቀርጬ ላሳያችሁ ማለት በቃ የቀን ውሎዬን ማለት ነው። እና በቃ ግማሹን ማለት ነው። ያው ታውቃላችሁ ቤት ስትሰሩ ስራ አያልቅም። ግማሹን ታች ሳሎን፣ ቤቴ ፎቅና ምድር ነው። ታች ሳሎኑን ታች ያለውን ነገር እስኪ በትንሹ አሳያችኋለሁ ማለት ነው። አብራችሁኝ ሁኑ። ያው መጥቻለሁ። የዛሬ ቪዲዮ እንደምታዩት ከርዕሴ ነው። ከርዕሴ እንደምታዩት በአጭሩ እስኪ የዛሬ ቀን ወይን ስራዬን ላስጎበኛችሁ፣ ቢሮዬን ማለት ነው። ቢሮዬን። እናም ለቻናል አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን ከወዳችሁ ደግሞ like አድርጉት። በቅንነት አይከፈልበትም፣ መልካምነት ብቻ ነው የምጠይቀው። እንግዲህ ያው ቪዲዮዬን በቃ እንዳይረዝም ብዬ በቃ አይመችም። በእርግጥ ቪዲዮ እየሰሩ በቃ እና ብቻ አይመችም። ለማንኛውም እዚህ ጋር ምንጣፌን እያነሳሁኝ ነው። ምንጣፉ በሳምንት አንዴ ነው እንደዚህ ጠቅልዬ የማጸዳው ማለት ነው። እና በጣም ይካበዳል፣ ግን እንቀይረዋለን። አሁን ነጭ ነው ያስጠላል በጣም። አሁን በቅርብ እንቀይረዋለን እና ቢሮአችንን እንቀይረዋለን በቅርቡ። ለማንኛውም በነገራችን ላይ እኔ ከእግዚአብሔር ይመስገን ብዙ ጊዜ ቤት ውስጥ ምግብ መስራት ምናምን አይበዛብኝም። ብዙ ጽዳት ነው። ጽዳት ደግሞ እንደምታዩት በጣም ነው የማጸዳው። እናንተ በቃ በጣም ስራችሁን አስባችሁ ከሰራችሁ ከሰዎቻችሁ ጋር የምትጣሉበት ምንም አይነት ምክንያት የለም ማለት ነው። ቀሚስ ለብሼ ነበር ሳጸዳ የነበረው፣ ግን አልተመቸኝም። ቀሚስ ለብሼ እንደዚህ ውሃ ምናምን ከባድ ነው፣ ብወድቅስ ብዬ ቀሚሴ ቢጥረኝስ ብዬ በቃ እንደዚህ ቆምጣ ለብሼ ነው ቤት ውስጥ የምሰራው። ያው ብቻዬንም ስለሆንኩኝ ነፃነቱ ስላለ ችግር የለብኝም። ለማንኛውም ቤቴን እያጸዳው ነው። በደንብ ነው የማጸዳው። በነገራችን ላይ በሳምንት አንዴ እንደዚህ አጥበዋለሁ። ይሄ የምታዩት ነገር ብዙ ጊዜ አረብ ሀገር አለ፣ እዚህ ግን የለም እና ከኦንላይን ነው ያዘዝነው እና ከ Shein ላይ ነው ያዘዝነው። Shein መቼም የሰው ነፍስ ብቻ ነው የሌለው እና ኢትዮጵያ ራሱ ሲሄድ ይዤው መሄድ እፈልጋለሁ። ይሄን በጣም ነው ደስ የሚለኝ። እንደምታዩት በዚህ በደንብ አድርጌ እያጸዳው ነው ማለት ነው። እና በቃ ያው አለፍ አለፍ እያልኩኝ ስለማይመች ቪዲዮ ለመስራት ውይ ውይ እንዴት ነው ግን ሰዎቹ የሚሰሩት? ቪዲዮ እየቀረጡ መስራት ከባድ ነው። እና ወንበሮች ሁሉ አልቀሩኝም ሳጸዳ፣ ምክንያቱም ግድ ነው፣ በ system መስራት አለባችሁ። በየቀኑ ማጽዳት አይጠበቅባችሁም። በሳምንት አንዴ እንደዚህ ካጠባችሁት፣ ያ ማለት እኔ በየቀኑ አላጸዳም ማለት አይደለም። አጸዳለሁኝ ምናምን ወለውላለሁ፣ አጸዳለሁ። ግን እንደዚህ አነሳስቼ ምናምን በቃ በሳምንት ሁለቴ፣ በሳምንት አንዴ በቃ አጥባለሁ። በተለይ ደግሞ በዓል ሲሆን ይደብረኛል። ምክንያቱም ራሴን በስራ busy ነው ማድረግ የምፈልገው እና በጣም ነው በቃ ይሄንን በነገራችን ላይ ግማሹን ነው ስራዬን ያሳየኋችሁ እንጂ ከቤቴ ፎቅና ምድር ነው፣ ግቢ ያለ ምን አለ። ግን በቃ ባጭሩ በትንሽዬዋን ይችን ስራዬን ያሳያችሁ እንጂ ገና ከካሜራ ጀርባ ብዙ ስራ ይኖራል። So ለማንኛውም ይሄን ይመስላል ስራዬን። እና አንዳንድ ጊዜ በስደት ላይ እንደዚህ ለፍተን መከራችንን አይተን በዓልን ሰርተን አንድ ቀን በዓልን እንኳን ዛሬ በዓል ነው መስራት አንፈልግም ደብሮና ምናምን ብለን ዝም ማለት አንችልም። የሰው ቤት ስራ የሰው ነው። በቃ አክብራችሁ ስራችሁ መስራት አለባችሁ። ምክንያቱም በዓል ነው። ደሞዜን ቁረጭ ዛሬ ስለማልሰራ መቼም አንልም አይደል? ስለዚህ የታዘዝነውን ስራ በስነ ስርዓት መስራት አለብን። እና በቃ አንዳንዴ ደግሞ በቃ በደካማ ጎናችን ገብተው አንዳንዶቹ ህይወታችን ሊያበላሹ ይሞክራሉ። ፓስፖርት ላሳድስ፣ ወረቀት ላሳድስ እያሉ ገንዘቦቻችንን ገንዘባቸውን የእህቶቻችን የሚዘርፉ በጣም ብዙ ወንዶች አሉና እግዚአብሔር እንደው ደቼ ብሉ ነው የምለው፣ ሌላ ምንም አይደለም። ለማንኛውም የኔ ውዶች ይሄን ይመስላል ቪዲዮ ባጭሩ። እና ቤቴን አጸዳው ምናምን፣ ሶፋዬ ሁሉ አልቀረኝም፣ አላሳየኋችሁም እንጂ ሶፋው ምኑ፣ መስታወቱ፣ ቴሌቪዥኑ በቃ ያልቀረኝ ነገር የለም ዛሬ ያጸዳሁት ማለት ነው። ምክንያቱም ያው እረፍት ስለሆንኩኝ ሰሞኑን እተኛለሁ፣ ቢደክመኝም እተኛለሁ ብዬ በቃ ፏ ብልጭ አደረኩት ቤቴን ማለት ነው። እና ደስ የሚለው ነገር የተሻለ ማለት እኔ አሁን እዚህ ቤት ስኖር እግዚአብሔርን በቃ እንደ ቤቴ ነው የምኖረው። በጣም ሴትዬ በጣም ምርጥ ሰው ናት እና በቃ ብቻዬን እንድቀመጥ አትፈልግም። አብሬያት እዚህ ሶፋ ላይ ቁጭ እንድትፈልጋለች። ብዙ ነገር ማለት ሶፋ normal ነው፣ ግን ታውቃላችሁ እንኳን ስደት ላይ ኢትዮጵያ ውስጥ ራሱ ሰው ቤት ስትሰሩ ሶፋ ላይ እንድትቀመጡ አይፈልጉም። ለምንድን ነው ግን? እግዚአብሔርን የኢትዮጵያ መዳሞች እኮ ሶፋ ላይ ራሱ እንድትቀመጡ አይፈልጉም። እመቤቴን ነው የምላችሁ። እንኳን እንግዳ ጋር እና የኔዋ ግን በቃ እንግዳ አለ የለም በቃ ቤተሰብ በሏት፣ በቃ ቤተሰብ እንደ ቤተሰቦች ነው አብሬያት የምኖረው ማለት ነው። ያለማካበድ አብሬያት ነው የምበላው፣ አብሬያት ነው የምጠጣው። በቃ አብሬያት ብቻ ነው የማልተኛው ማለት ነው እንጂ በቃ በጣም ምርጥ ሴት እግዚአብሔርን። እና ሽንት ቤቴ ምናምን ታች ብዙ አይጠቀመውም ታች ሽንት ቤት፣ ነገር ግን ያው ንጹህ ነው፣ ግን አጸዳሁት እኔ እና ብዙ ጊዜ የምጠቀምበት እኔ ታች ስለሆንኩ ምድር ቤት፣ እኔ ምድር ቤት ታች ነው ቤቴ፣ ላይ የነሱ አለ። እና ጓንት ሳትለብሽ ሽንት ቤት እንዳትሆን፣ ንጹህ ነው። እኔ ነኝ ራሴ የማጸዳው። ሲጀመር ላይ ነው ላይኛውን ነው በእጄ የማጥበው፣ ውስጡን ደግሞ የራሱ ማጠብ ያለው። ስለዚህ ሳሙና ደግሞ የምጠቀመው እኔ ብዙ ጊዜ ፈሪ ምናምን ነው የምጠቀመው። የሚሸት ነገሮች እኔ አልጠቀምም፣ ለጤናዬም ጥሩ አይደለም በሚል ውስጡን ግን እንደዚህ አድርጌ።